አላህም ይመቸኛል። ረመዳንም ጾማለሁ፣ ሁሉንም ጾማለሁ። አሁን ራሱ አዎ፣ በፈጣሪ ደግሞ አልደራደርም። ሁሉንም ጾማለሁ። አሁን ራሱ አዎ፣ ደግሞ ስንተኛ ጊዜ ለአሁን አራተኛ ጊዜ ምናምን ነው ረመዳን ራሱ ዘንድሮ ጾም። አዎ፣ የምሬን ነው።
የምሬን ነው። ወላሂ?
ወላሂ የፈለክን እልሃለሁ።
ይህ ረመዳን ከመምጣቱ በፊት ከነፍሴ ጭምር ሁላችንም ከአላህ ርቀናል። ሁላችንም ከቁርአን ርቀናል። ሁላችንም ከነቢዩ ዓለይሂ ሰላቱ ወሰላም ፍቅር ርቀናል። ሁላችንም ከመልካም ስራ ርቀናል። አሁን ይሄ ረመዳን ወር ሲመጣ አቅቢል የምንባልበት ወር ነው። አላህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ አነጋጋሪው ልጅ ያሬድ የረመዳን ጾምን እንደሚጾም እንግዲህ የተናገረ ነው። ያው ታውቁታላችሁ፣ አላህም እግዚአብሔርም ይመቸኛል እያለ ነበር። አሁን ደግሞ ለ4 ዓመታት ወይም ለአራት ጊዜ በተከታታይ የረመዳንን ጾም እንደሚጾም እንደጾመና ዘንድሮም እንደሚጾም እየተናገረ ነው። ይህ ሰው ሙስሊም ነው እንዲህ የሚያስብል ተግባር እየተገበረ ነው። አላህ ሱብሓነሁ ወተዓላ እስልምናን እንዲወፍቀው በዚሁ ዱዓ እናደርግለታለን። እሱና ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደ ሁላችሁም like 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 በማድረግ እንድትጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይረሳ። በቀጥታ ወደ ቪዲዮ።
ወላሂ በዱንያ ላይ እንደ አባትና እንደ እናት ሐዘን ከባድ የለም። በጣም ከባድ። ለዚህ ነው ዑለሙ ሰሓቦቹ እናትና አባት ሲሞትባቸው ከሌላው ሐዘን ከበድ ያደርጉ ነበረ። ሐዘናቸው ጠንከር ይል ነበረ። ለምንድን ነው ተብሎ ሲጠየቁ የጀነት በር ተዘጋብኝ ይላሉ። እነሱም መከበደም የጀነት በሩ ስለሆነ የጀነት በር ስለተዘጋብኝ ብለው ነው የሚያለቅሱት የነበረው። እኛም የጀነት በራችን እንዳይዘጋ አላህ ቀብር የወሰደብን ቤተሰቦች ደግሞ ካሉ አንዳንዴም ቀለል ካረግነው ዱንያ እንትና ሞተ እስከሚባል አትጠብቅ። ተነስተህ ኮልፌ ሄደህ ተሳፈር፣ ቀብር ግባ ለብቻ ዱዓ አድርግ ለሁሉም ውጣ። እዛው ላይ እናት አለች፣ እዛው ላይ አባት አለ፣ እዛው ላይ ጎረቤቱ አለ፣ እዛው ላይ ላኢላሃ ኢለላህ ያለ ሁሉ አለ። ትልቅ ሽቀላ ሸቅለህ ትመጣለህ። ትልቅ ንግድ ነግደህ ነው የምትመጣው። ስለዚህ ከእናቶቻችን ጋር አደራ፣ በንግግር በ action የምናሳያቸው ነገሮች አደራ፣ ድምፃችንን አደራ፣ መልስ መስጠት አደራ። የጤንነታቸው ጉዳይ ልጄ አሞኛል ካለች ወዲያው ዘጋግተው ወዲያው ሩጥ፣ ወዲያው ዘጋግተው ወዲያው። በዱንያ ላይ የሚቆጭ ነገር እንዳይመጣብህ፣ ወይኔ ሳልሄድ እንዲሆነችብኝ እንዳትል፣ ወዲያው አላህ ትንሽ ሳንቲም ከሰጠ ሱቅ ሌላ ሰው ቢጠብቀው ችግር የማይኖር ከሆነ ሄደ ዘይራቸው። በአመት አራቴም አምስቴም ሄደ ዘይራቸው። አላህ ከሰጠ። ካልሰጠስ አልሐምዱሊላህ ያው በዚህ ደውለ መዘየር ትችላለህ። ሁጃ የለም እኮ አላህ ዘንድ። በዚህ ደውለ ደህና አደርሽ እናቴ በላት። መድኃኒት አገኘች። አሟት ነበር እኮ ደህና ልጄ አሞኝ ነበር፣ አሁን እኮ ድምፅን ስሰማው እኮ አሁን ተሻለኝ ትላለች። አጃይብ አሁን ለቀቀኝ እኮ ትላለች። ይሄን ነው ከኛ ማድረግ የሚጠበቀው።
እውነት ነው ኡስታዝና፣ ወላጆቻችን በህይወት ያሉ እንግዲህ ልንንከባከባቸው ይገባል። የእነሱን ሀቅ የምንጠብቅም ያደርገን። ወላጆቻችን በህይወት የሌሉት ደግሞ አላህ ሱብሓነሁ ወተዓላ እንግዲህ የእነሱን ሀቅ የምንወጣ ያደርገን። ቀብር እየሄድን ልንዘይር ይገባል። በእነሱ ስም ሰደቃ ልናወጣ እንደው ከቻለን ደግሞ ሰደቃቱል ጃሪያ የሚሆን የውሃ ጉድጓድ እያስቆፈረን እንዲሁም ደግሞ ቁርአን ወቅፍ በየመስጂዱ ብንሰጥ እጅግ በጣም ትልቅ ስራ ነው ለነሱና የወላጆቻችን ሀቅ መጠበቅ አለብን። እኛ የወላጆቻችን ሀቅ የምንጠብቅ ሲሆን ነው ኢንሻአላህ የእኛም ልጆች ደግሞ የእኛን ሀቅ ሊወጡ የሚችሉትና በተቻለ መጠን ወላጆቻችን በየትኛውም አጋጣሚ ልናስታውሳቸው ይገባል ብዬ አስባለሁ።
በአንተ ላይ ግፍ ሲያደርግ የከረመ ሰው፣ አንተን ሲበድል አዛ ሲያደርግ የነበረ ሰው፣ አላህ ሱብሓነሁ ወተዓላ ለሱ የሆነ ምላሽ የማይሰጥ እሱን ረሺ አድርገህ ታስባለህ? ወላሂ እንዳታስቡ። መቼም ቢሆን አላህ ሱብሓነሁ ወተዓላ ረሺ የሆነ ጌታ አይደለም። ይልቁን እንደውም አንተ እጅ ላይ ሊጥላቸው ይችላል፣ ወደ አንተ ተመላሽ ሊያደርጋቸው ይችላል። ወቲልከ አልአያሙ ኑዳዊሉሃ በይነ ናስ። እቺ ዱንያ ላይ ያሉት ቀናቶች አላህ ሱብሓነሁ ወተዓላ ሰዎች ዘንድ ያገላብጣታል። ዛሬ አንተን ሲበድልህ የነበረ ነገ አንተ እጅ ላይ ሊጥለው ይችላል። ዛሬ ደግሞ አንተ ስትበድል ከነበርክ ነገ እዛ የምትበድለው የነበረው ሰው ላይ ሊጥልህ ይችላል። ነቢዩላህ ዩሱፍ ዓለይሂ ሰላምን የዛኔ ወደ ጉድጓድ የጣለች እጅ ከዓመታት በኋላ የነቢዩላህ ዩሱፍን ዓለይሂ ሰላም እጅ ከእጇ ሆና መጣች። አታዩም የአላህን ስራ?
ላኪን ደግሞ በዚህ ሰዓት ደግሞ ትልቅነትን ደግሞ ልንገራችሁ። የበደለህን ሰው፣ አዛ ሲያደርግ የነበረህን ሰው አንተ እጅ ላይ አላህ ሲጥለው የዛኔ አንተም መበደል ምናምን ሳይሆን ከሱ ተሽለህ በመገኘት ትልቅነትን ማስተማር መቻል አለብህ። ነቢያችን ዓለይሂ ሰላቱ ወሰላም የዛኔ ሙሽሪኮች እንደዛ አዛ አድርገው ከሀገራቸው ካባረሯቸው በኋላ ነቢያችን ዓለይሂ ሰላቱ ወሰላም ከዓመታት በኋላ መካን ከፍተው በተመለሱ ጊዜ ምንድን ነበር ያሉት ለመካ ህዝቦች? اذهبوا وأنتم الطلقاء።
እውነት ነው ወንድማችን። እንግዲህ ዱንያ ላይ ብዙ አይነት አጋጣሚዎች ይገጥሙናል። አንዳንዴ በሰዎች መከዳት፣ ሰዎች እኛ ላይ ግፍ ሊፈጽሙብን ይችላሉ። የተለያዩ ነገሮች እኛ ህይወት ላይ ሊፈጸም ይችላል። ነገር ግን እኛ ማሰብ ያለብን አላህ ስብሐነሁ ወተዓላ ዝም አይልም። ምናልባትም ወዲያውኑ ምላሽ ስላላገኘን በቃ እንደው እነዛ ሰዎች ተመቻችተው የሚኖሩ አይነት ስሜት ሊሰማን ይችላል። በፍጹም አላህ ስብሐነሁ ወተዓላ በደለኞችን ዝም አይልም። በደለኞችን የሚቀጣ ጌታ ነው እና እዚሁ ምድር ላይ ያዩታል፣ እዚሁ ምድር ላይ ያገኙታል። እና እኛ በተቻለን መጠን መልካም ሰው መሆን ነው ያለብን። ነገር ግን እኛ የሚበድሉን፣ እኛን አዛ የሚያደርጉን ሰዎች ደግሞ ለሱ አላህ ስብሐነሁ ወተዓላ ምላሽ አለው።
ይሄ መስጊድ ሰሞኑን ነው ኮርኔሱ የተሰራው። ቀለሙም ወር አይሞላውም። ግን መሐንዲሶቹ ቀና ብለው ቢመለከቱት አባጣ ጎባጣ ብቻ ሳይሆን ስንጥርም ሽንቁርም ቀዳዳም ያያሉ። ለምን? የሰው ስራ ነዋ። የአላህ ስራ ግን الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور። ሰማያትን የፈጠረው አላህ ነው። በጣም በሚገርም መልኩ ነው ያስቀመጠው። አስተካክሎ አሳምሮ ነው ያስቀመጠው። ቀዳዳና ሽንቁር ታያለህ ወይ? የለም። የሰውን ግን እየው። ቅድም እያየሁት አባጣውን፣ ጎባጣውን፣ የልስኑ፣ የቻኩ፣ የቀለሙን ችግር ሳየው አጅብ እላለሁ። በሐቂቃ አላህ ጀለ ጀላሉሁ ሲሰራ እንደው ሰው እንኳን ሰርቶ قال لقد خلقنا الإنسان في أحسن تقويم፣ ሰውን እንኳን ፈጠሬ በሚያምር ቁመና ነው የፈጠርኩት አለ። የሰውን ልጅ ቁመና ራሱ ካላበላሸው በስተቀር ወይ ደግሞ በመክሳትም በመወፈርም በስፖርት ባለመስራትም ወይም ደግሞ ራሱን ባለመጠበቁ ሰበብ አካሉን ካላበላሸው በስተቀር የሰው ልጅ አቋሙ እኮ እጅግ እኮ የሚያጓጓ አቋም እኮ ነው ያለው። የግመል ያስገርማል። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت። የሰው ግን لقد خلقنا الإنسان في أحسن تقويم ነው። በጣም የሚያምር አይነት አፈጣጠር አድርጌ ነው የፈጠርኩት ነው የሚለው አላህ። ይህንን ኸልቅ አስተካክሎታል፣ ቀጥም አድርጎታል። በሁለት እግሮቹ ዱብ ዱብ እያለ በአንዱ እግሩ ቆሞ ይሄኛውን እግሩን ያጥባል፣ በአንዱ እጁ ብድግ አድርጎ ይሄኛውን ይደግፋል። ከፈለገ አክሮባትም ይሰራል፣ ከፈለገ በኃይለኛ ጡንቻም ይወረውራል። ራሱን ያሰለጠነና ራሱን የጠበቀ ሰው ካለ አንዱ እጅ አንድ ቦክስ 100 ኪሎ ሁሉ ሊሆን ይችላል። 90ም 80ም ኪሎ ሊገፋም ይችላል የአንድ ሰው ቦክስ። ይሄ የአላህ ቁድራ ነው።
ሱብሓነላህ፣ የሼህ ሐሚድ ሙሳ ማስተንተን እጅግ በጣም ነው የሚገርመው። ተፈኩር ትልቅ ኢባዳ ነው አይደለም? እውነት ነው። አላህ ስብሓነሁ ወተዓላ ፍጹም የሆነ ጌታ ነው። ለዚህም ነው ሱብሓነላህ ጥራት ይገባ የምንለው አላህ ስብሓነሁ ወተዓላን ማለት ነው። እና ፍጹም የሆነ ጌታ ነው። እኛ ግን ፍጹም አይደለም እኛ ሰዎች እና የምንሰራቸው ስራዎች በአጠቃላይ በስህተት እየተሞሉ ናቸው።
ይህ ረመዳን ከመምጣቱ በፊት ከነፍሴ ጭምር ሁላችንም ከአላህ ርቀናል። ሁላችንም ከቁርአን ርቀናል። ሁላችንም ከነቢዩ ዓለይሂ ሰላቱ ወሰላም ፍቅር ርቀናል። ሁላችንም ከመልካም ስራ ርቀናል። አሁን ይሄ ረመዳን ወር ሲመጣ አቅቢል የምንባልበት ወር ነው። አላህ ለሙሳ በተራራው ላይ አቅቢል እንዳለው፣ ተመለስ እንዳለው፣ እኛም ዛሬ ረመዳን ወር አቅቢሉ እያለን ነው። ረመዳን ወር ተመለሱ እያለን ነው። ወደ አላህ ተመለሱ፣ ወደ መልእክተኛው ዓለይሂ ሰላቱ ወሰላም ፍቅርና አስተምሮት ተመለሱ፣ ወደ ቁርአን ተመለሱ፣ ወደ ሰላት ተመለሱ፣ ወደ መስጂድ ተመለሱ፣ ወደ መልካም ስራ ተመለሱ፣ ወደ ይቅርታ ተመለሱ፣ ወደ ፍቅር ተመለሱ። Beautiful ነው። አቅቢል የእውነት ተመለስ ከረመዳን ጋር አብሮ ይሄዳል። ረመዳንን ለኛ እንደ ተራራ አድርጋችሁ አስቡት። ሙሳ ሲና ተራራ ላይ ሆኖ ጡሪ ሲና ላይ አላህ አቅቢል ወላ ተኻፍ አለው። የኛ ተራራችን ከፍታችን ድል የምናገኝበት ወር ረመዳን ነው። ረመዳን ወርን just think it like it's a mountain፣ ለኛ ልክ እንደ ጡር mountain አድርጋችሁ ተራራ አድርጋችሁ ሳሉ። እዚህ ተራራ ላይ ነው ያለነው። የሚያስፈራ በህይወታችን ብዙ ነገር አለ። አላህ ደግሞ አቅቢል፣ እያንዳንዳችን individually ተመለስ ይለናል። ተመለሱ። ረመዳንም it's a golden opportunity ነው። መልካም የሆነ ወርቃማ የሆነ እድል ነው ወደ አላህ የምንመለስበትና ረመዳን أقبلوا إلى الله፣ ወደ አላህ ተመለሱ እያለች ጥሪ የምታደርግልን።
አላህ በሰማነው የምንጠቀም ያደርገን። ረመዳን ደርሷል። እንግዲህ በጣም በቀናቶች ነው የቀረው ረመዳን። አላህ ስብሐነሁ ወተዓላ በሰላም አደርሶን የምንጾም፣ በዚህ ረመዳን ደግሞ የምንጠቀምበት ያደርገን ነው ማለት እንፈልገው። በጣም ትልቅ ወር ነው ረመዳን ማለት፣ የለውጥ ወር ነው። የምንለወጥበት ያደርገን። ረመዳን መጥቶ ደግሞ ያልተለወጠበት ሰው እንግዲህ ጅብሪል ዓለይሂ ሰላም ረግሞታል አይደለ? ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አሚን ብለዋሉ። ያ እርግማን እንዳይደርስብን እኛ በተቻለ መጠን እንግዲህ ረመዳንን በአግባቡ ልንጠቀመው ይገባል ብዬ አስባለሁ። ከወዲሁ ደግሞ መዘጋጀት አለብን። ቀናቶች ነው የቀሩን። አስቤዛዎች ላይ፣ ምግቦች ላይ፣ ፍጡሮች ላይ ብቻ ሳይሆን መዘጋጀት ያለብን ኢባዳ ላይ እንዴት መጠንከር እንዳለብን ከወዲሁ ማሰብ አለብን። Already መጀመርም አለብን። ምክንያቱም ረመዳን ሊገባ በጣት የሚቆጠሩ ቀናቶች ነው የቀሩት። አላህ ስብሐነሁ ወተዓላ ረመዳንን ደርሰው ጾሞ ከሚጠቀሙበት ባሮች አላህ ያደርገን። አሁን የምወስዳችሁ ቪዲዮ እንግዲህ ወደ አነጋጋሪው ቪዲዮ ነው። ይህ ቪዲዮ ልጅ ያሬድ ረመዳንን እጾማለሁ፣ አራተኛ ዓመቴ፣ ለአራተኛ ጊዜ ረመዳንን እጾማለሁ እያለ ነው። ልጅ ያሬድ ሰለመ እንዲህ የሚያስብል ንግግር ነው እየተናገረ የነበረውና እስቲ ቪዲዮን እንመልከትና ከዛ የራሳችንን ሀሳብ አስተያየት እንሰጥበታለን።
አላህም ይመቸኛል። ረመዳንም ጾማለሁ፣ ሁሉንም ጾማለሁ። አሁን ራሱ አዎ። በፈጣሪ ደግሞ አልደራደርም። በጣም በጣም አምናለሁ። በጣም ማመን ስለ የሌለ ጊዜ ሰጥቼ ነው።
አላህም ይመቸኛል፣ እግዚአብሔርም ይመቸኛል፣
ፈጣሪ ይመቸኛል፣ ፈጣሪ አላህም ይመቸኛል። ረመዳንም ጾማለሁ፣ ሁሉንም ጾማለሁ። አሁን ራሱ አዎ። ደግሞ ስንተኛ ጊዜ ለአሁን አራተኛ ጊዜ ምናምን ነው ረመዳን ራሱ አሁን ዘንድሮ ጾም። አዎ።
የምሬን ነው።
የምሬን ነው።
ወላሂ?
ወላሂ የፈለክን እልሃለሁ።
ኧረ እናፈጥራለን፣
እናፈጥራለን። በደንብ በደንብ ደስ ይለኛል። ምን ሆነ?
ምን ለማለት ፈልገህ ነው ግን አንተ? አላህ ሰዎች
እኔ እንጃ፣ እግዚአብሔርም አላህ ሁለቱም ጠይቄ ምንም የከለከሉኝ ነገር የለም። ምክንያቱም እኔ አሁን ስለ እምነት መከራከር ሳይሆን ማመን ነው የሚመቸኝ። እዚህ ጋር እንዲህ ይላል፣ እዚህ ጋር መጽሐፍ ቅዱስ እንዲህ ይላል፣ እዚህ ጋር ቁርአን፣ እሱ ሳይሆን በቃ እኔ ዋና የምላቸው ይመቹኛል። ምንም በቃ ተንኮል አትስራ እኮ ነው የተባልከው። ሌላም ይኸውልህ እኮ ተንኮል ለመስራት እኮ ነው። በቃ ተንኮል አትስራ፣ ዝም ብለህ እመን፣ ጥሩ ስራ ስራ። በቃ እኔ ምንም አምናለሁ፣ ምንም እንደማልሆን ጅብ ውስጥ እገባለሁ፣ ምኑ ሰው ብቻ እምነት የሚጠይቁ ነገሮች አድርጌ ምንም አልሆንኩም። እና ብዙ ነገሮች የመጡት ወደ እኔ አስቤ ነው እንጂ ይሄ ሄጄ ሮጬ የመጡ ነገሮች አይሄዱም። እኔ ህይወት ላይ ሁሉም ቤት ቁጭ ብዬ አስቤ ይሄ manifestation የሚባል ነገር አለ አይደለ? Law of attraction ምናምን እንደሚባለው እንደዛ እኔ ብዙ ጊዜን ከ energy ጋር ነው የማጠፋው። እንስሳ ምናምን ብዙ ነገር energy ዎች ናቸው።
እንግዲህ እንደተመለከታችሁት ነው ኮሜዲያን ልጅ ያሬድ ረመዳንን ከዚህ በፊትም እንደጾመ ከዚህ በኋላም እንደሚጾም እየተናገረ ነበረ። አላህ ስብሐነሁ ወተዓላ ሂዳያን ይስጠው። አላህ ስብሐነሁ ወተዓላ እስልምናን ይወፍቀው ነው ማለት ፈልገው። በነገራችን ላይ ልጅ ያሬድ ከእስር ቤት ከወጣ በኋላ በጣም ተሻሽሏል ብዬ አስባለሁ። የሚናገራቸው ንግግሮች ምናምን ለሃይማኖት ያለውን ክብር በደንብ እያሳየ ነው አሁን ላይ እና የእውነትም ታርሞበት ወጥቷል ብዬ አስባለሁ ልጅ ያሬድ። እና አላህ ስብሐነሁ ወተዓላ ሂዳያ ይስጠው ማለት ፈልገው። እኛንም አላህ ስብሐነሁ ወተዓላ ረመዳን አደርሶን እንግዲህ ረመዳንን ጾመን ከምንጠቀምበት ባሮች አላህ ያደርገን ነው ማለት ፈልገው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ቪዲዮን ከወደዳችሁ እንደተለመደ ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ ደግሞ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይረሳ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።